መጋቢት 24 2010 ዓ.ም በኢትዮጵያ የጠቅላይ ሚኒስትርነት ቃለ መሐላ ፈጽመው ስልጣኑን የተረከቡት ዶክተር አብይ አህመድ ባለፉት የ4 ዓመታት የስልጣን ዘመናቸው ከዚህ ቀደም ይሆናሉ ተብለው ያልታሰቡ ዘርፈ ብዙ ስኬቶች ያተገኙበት ነበር። የዛኑ ያክል ደግሞ ችግሮችና ተግዳሮቶችም የታዩበት 4 ዓመታት እንደነበሩ የሚካዱ አይደለም። የፖለቲካ ምህዳሩ መስፋት፣ የሚዲያ ነጻነትና የፍትህ ተቋማት ተጨባጭ ለውጦችን ያሳዩበት እንደነበረ ማንሳት ይቻላል። በማህበራዊ ዘርፉ ምን ምን ስኬቶች ተመዘገቡ፣ ምንስ ተግዳሮቶች አጋጠሙ የሚለውን እንመልከት። በቅርቡ ሕይወታቸው ያለፈው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አራተኛው ፓትርያርክ ብፁዕ ወቅዱስ አቡነ መርቆሪዎስ ከ2 አስርት ዓመታት የስደት ቆይታ በኋላ ወደ ኢትዮጵያ ተመልሰው ከብፁዕ ወቅዱስ አቡነ ማትያስ ጋር የፓትርያርክነት አገልግሎታቸውን በጋራ እንዲቀጥሉ መደረጉ በማህበራዊ ዘርፍ ከተመዘገቡ ስኬቶች መካከል በግንባር ቀደምትነት ይጠቀሳል። ይህ ሁኔታ በእምነቱ ተከታዮች ብቻ ሳይሆን በመላው ኢትዮጵያውያን ዘንድ አድናቆትን ያተረፈ ነበር። ሌላው የሴቶች ፖለቲካዊ ተሳትፎና መብቶቻቸው መከበር ላይ የተገኙ ውጤቶችን እናገኛለን። ጠቅላይ ሚኒስትሩ ስልጣን ተረክበው ካቢናቸውን እንዳዋቀሩ በቅድሚያ ያደረጉት ሴቶች 50 በመቶውን ድርሻ እንዲይዙ ማድረግ ነው። ሌላው የወጣቶች ተሳታፊነትና ተጠቃሚነት ጥያቄ ነው። በተለይም የስራ አጥነት ችግርን ለመፍታት ባለፉት 4 ዓመታት ጥረቶች ቢደረጉም ከችግሩ ስፋትና ፍላጎት አንጻር ወጣቶች አሁንም ከለውጡ በሚገባው ደረጃ ያልተጠቀሙበት ሁኔታ ይስተዋላል። መንግስት ፈጠርኩ ያላቸው የስራ እድሎችም ቢሆኑ ከፍላጎቱ አንጻር በቂ አይደሉም ለማለት ያስደፍራል። በሀገሪቱ አሁንም በሚሊዮን የሚቆጠሩ አዳዲስ የስራ ፈላጊ ወጣቶች ቢፈጠሩም የተፈጠሩ የስራ እድሎች ግን በቂ አልሆኑም። ከስራ ቅጥር ጋር በተያያዘ የሚስተዋሉ የመልካም አስተዳደር ችግሮች በተለይ በዘመድ አዝማድ፣ በጥቅማ ጥቅምና በተለያዩ መንገዶች የሚከናወኑ የስራ ቅጥር ሂደቶች ለአብዛኛው ወጣቶች ስራ ማጣት መንስኤ ተደርገው የሚነሱ ቢሆንም ይህንን ችግር መፍታት ግን አልተቻለም። ለውጡ እንደመጣ የወጣቶችን የፖለቲካ ተሳትፎ ማሳደግ የሚል አጀንዳ በስፋት ሲቀነቀን ቢስተዋልም የወጣቶች የፖለቲካ ተሳትፎ ጥያቄዎች በተሟላ ሁኔታ አለመመለሳቸው ታይቷል። በፖለቲካ ተሳትፎና በአመራር ሰጭነት ቦታዎች ላይ ወጣቶችን ማየት አሁንም ቀላል አልሆነም። ይህም መንግስት አሳካለሁ ብሎ አቅዶ ካላሳካቸው መካከል መጥቀስ ይቻላል። የትምህርት ጥራትን ማረጋገጥ በሚል የተደረጉ እንቅስቃሴዎች አሁንም ይህ ነው የሚባል ለውጥ ሳይታይባቸው እንደቀጠሉ ናቸው። አሁንም ሰዎች በሕክምና ስህተት ይሞታሉ። አሁንም የተሰሩ ህንፃዎች ብዙ ሳይቆዩ ይፈርሳሉ። በባለሙያ ተሰሩ የተባሉ መንገዶች በቂ አገልግሎት ሳይሰጡ ይቆፋፈራሉ። ለዚህ ደግሞ ዋነኛው የትምህርት ጥራት ችግርና ተያይዞም በስነ ምግባር የታነጸና ለወገኑ የቆመ ትውልድን ትምህርት ቤቶቻችን ማፍራት አለመቻላቸው ነው። በእርግጥ ይህ ሁሉንም አያጠቃልልም። ባለፉት 4 ዓመታት የጤናውን ዘርፍ የአገልግሎት አሰጣጥና ተደራሽነት ማረጋገጥ በሚል በርካታ ስራዎች በመንግስት በኩል ተሰራ ሲባል እንሰማለን። በእርግጥ በሀገሪቱ የጤና አገልግሎት ተደራሽነትን ማሳደግ ተችሏል። አሁንም ዝቅተኛ ገቢ ያላቸው ዜጎች ሕክምና ለማግኘት ፈተና እንደሆነባቸው ነው። ለጤና መድህን ተጠቃሚዎች የሚሰጠው አገልግሎትም ሁሌ ጥያቄ የሚነሳበት ነው። ያለፉት 4 ዓመታት ኢትዮጵያ ከምንጊዜውም በላይ ከባድ ፈተናዎችን ያስተናገደችበትና በሁሉም አቅጣጫ የሚገኙ ልጆቿን ድጋፍ የሻተችበትና ልጆቿም የሀገራቸውን ድጋፍ ከምንጊዜውም በላይ የፈለጉበት ነበር። ይህንን ለማሳካት ደግሞ የዜጋ ተኮር ዲፕሎማሲ ወሳኝ በመሆኑ በዜጋ ተኮር ዲፕሎማሲ ላይ በስፋት የተሰራበትና በጎ የሚባሉ ውጤቶች የተገኙበት ነበር ማለት ይቻላል። ከለውጡ በኋላ በተለያዩ ሀገራት በመከራና ሰቆቃ ውስጥ የሚገኙ ዜጎችን ወደ ሀገራቸው የመመለሱን ስራ እዚህ ጋር ማንሳት ይቻላል። ሳውዲ አረቢያን ጨምሮ ከተለያዩ ሀገራት ዜጎችን በስፋት የመመለስ ስራ ተሰርቷል። አሁንም ይኸው ተግባር እንደቀጠለ ነው። ዜጎችን ወደ ሀገራቸው ከመመለስም ባለፈ የሚያርፉበት ጊዜያዊ ማቆያ ከማዘጋጀት ጀምሮ የማቋቋም ስራዎች መከናወናቸውን እንደ ስኬት መውሰድ ይቻላል። ከሰሞኑ መንግስት 100,000 በሳውዲ አረቢያ የሚገኙ ዜጎችን የመመለስ ስራ መጀመሩንና ዜጎችም ወደ ሀገራቸው በመግባት ላይ እንደሚገኙ ይታወቃል። እነዚህን ዜጎች የማቋቋሙ እቅድ በመንግስት በኩል የተያዘ ሲሆን ተፈጻሚነቱ ላይ ልብ ሊባል ይገባል። ባለፉት 4 ዓመታት በተከሰቱ የተለያዩ ግጭቶችና በጦርነት ሳቢያ የዜጎች የሰብአዊ መብት ጥሰት እየጨመረ እንጂ እየቀነሰ አልተስተዋለም። ለዚህም የኢትዮጵያን ሰላም የማይፈልጉ አካላት እጅ በግልጽ የታየበትና ሀገሪቱም ሆነ ዜጎቿ ለችግር የተጋለጡበት ነው። የዜጎችን አንድነት ማስጠበቅ የመንግስት ድርሻ እንደሆነ ይታወቃልና እዚህ ላይ ብዙ ስራዎች መሰራት አለባቸው። የማህበራዊ ጉዳዮችን እንዲህ ካነሳን አይቀር የማህበራዊ ትስስሩስ ምን ይመስል ነበር የሚለውን ደግሞ እንቃኝ። ያለፉት 4 ዓመታት የኢትዮጵያውያን ባህል የሆነው መረዳዳትና መደጋገፍ በተግባር የታየበት ነበር። በተለይ የበጎ ፍቃድ ስራዎችን ብዙዎች እንደ ልምድ የወሰዱበትም ጊዜ ነበር። የክረምት በጎ ፍቃድ በሚልም የበርካታ አረጋውያንና አቅመ ደካሞች ቤት ታድሷል። ዜጎች በዓላትን ተደስተው እንዲያሳልፉ ተደርጓል። የተራቡ እንዲበሉና መጠለያ ያጡ እንዲያገኙ የተደረገበትና የበጎ ፍቃድ ስራና ማህበራዊ ትስስሩ ይበልጥ የተጠናከረበት ነው ማለት ይቻላል። ዓለምን ያስጨነቀው የኮቪድ-19 ወረርሽኝ አስቸጋሪ ጊዜም በመተባበርና አንዱ አንዱን በመደገፍ የታለፈበትም እንደነበር አይዘነጋም። ለተፈናቀሉ፣ ለተቸገሩ ወገኖቹ የተለያዩ ድጋፎችን በማድረግ ማህበራዊ ኃላፊነቱን በአግባቡ በመወጣት ረገድም ባለፉት 4 ዓመታት ከፍተኛ ውጤት ተገኝቷል። በማህበራዊ ጉዳዮች ዘርፍ ባለፉት ዓመታት የተከሰቱትም ሆነ ከቀደሙ ዓመታት ሲንከባለሉ የመጡ ስኬቶችም ሆነ ችግሮች እንዲህ በቀላሉ የሚታለፉ አይደሉም። ሆኖም መልካም ነገሮችን ማስቀጠል፣ የጎደሉና አሁንም የመንግስትን እርምጃ የሚፈልጉትን ደግሞ ማስተካከል ላይ ግን አሁንም ብዙ ስራዎችን መስራት ይጠይቃል።